ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ደህና ከርማችኋል? እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር እንደገና በዚህ ዓመት እንደተለመደው ሶስት የተከታታይ ቀናት የትምህርት ኮንፈረንስ በዚህ ስፍራ እንዲኖረን እግዚአብሔር ይህንን ሁኔታ ስላመቻቸ፣ ቤተክርስቲያን ደግሞ እንዲህ አይነቱን ጠቃሚ ፕሮግራም ጊዜ ወስዳ ስላዘጋጀች እግዚአብሔር ቤተክርስቲያንን ይባርክ። እግዚአብሔርን እናመሰግናለን። እንግዲህ እነዚህ ቀናት፣ እነዚህ ሶስት ተከታታይ ቀናት የትምህርት ጊዜዎች ናቸው። እንደዚህ ተከታታይ ሲሆኑ በጣም ደስ ከሚያሰኘኝ ነገር አንዱ ብዙ ጊዜ የተከታታይ ትምህርቶችን የምንማረው በሳምንት ነው፣ በሳምንት ፕሮግራሞች ነው። እንደዛ ሲሆን አንድ ነገር ዛሬ ተምረን ያ ነገር ሳምንቱን ሙሉ ቆይቶ እንደገና ስንመለስበት በሳምንት ውስጥ ከሚገጥሙ ብዙ ነገሮች የተነሳ የመርሳት ዝንባሌ ይኖራል። እንዲህ አይነቱ ተከታታይ ፕሮግራም ግን በየቀኑ ትላንት የተማርነውን ዛሬ፣ ዛሬ የተማርነውን ነገር እያየን አንድ ነገር በጥልቀት ወደ ውስጣችን እንዲገባ ስለሚረዳን ከዚህ የተነሳ እጅግ በጣም ጠቃሚ ነው። ከሁሉ በላይ ደግሞ ለሕይወታችን መለወጥ፣ ለሕይወታችን ማደግ፣ ክርስቶስን ለመምሰላችን፣ እግዚአብሔር ወደሚፈልገው የሕይወት ደረጃ ለማደጋችን ትምህርት ምን ያህል ትልቅ ስፍራ እንዳለው ቅዱሳን እየተረዱ የመጡበት ጊዜ ስለሆነ በዚህ እጅግ በጣም ደስ ይለኛል። እግዚአብሔርን አመሰግናለሁ። በአእምሮ መታደስ መለወጥ በሚል ርዕስ ነው የምንማረው። በዚህ ቤተክርስቲያን ውስጥ በተለያዩ ጊዜያት እንደው በጨረፍታ እነዚህን ሀሳቦች ነክቻቸዋለሁ። ግን አሁን በእነዚህ ቀናት በጥልቀት እንድናያቸው እፈልጋለሁ። በጥልቀት እንድናያቸው እፈልጋለሁ። ይህ ርዕሰ ጉዳይ በኢትዮጵያ ቤተክርስቲያን ውስጥ በተለያዩ ስፍራዎችም እምብዛም የማይነሳ፣ በመድረኮቻችን ላይ የማይንሸራሸር ርዕስ ነው። ሆኖም ግን በመንፈሳዊ ሕይወታችን ለማደግና እግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ ወዳሰበልን ክብር ለመድረስ ይህ ርዕስ እጅግ በጣም ወሳኝ ርዕስ ነው። መጽሐፍ ቅዱሳችንን ስንመለከት ይልቁንም የአዲስ ኪዳንን መጽሐፍት በምናነብበት ጊዜ የመጀመሪያዊቱ ምዕተ ዓመት ቤተ ክርስቲያን ምን ያህል በዚህ ርዕሰ ጉዳይ ላይ ትልቅ ትኩረት እንደነበራት በተለይ መልእክቶች በግልጽ ያሳዩናል። ስለዚህ እኛም መጽሐፍ ቅዱሳዊ የሆነ ሚዛናዊ የሆነ የክርስትና ሕይወት እንዲኖረን፣ መጽሐፍ ቅዱሳዊ የሆነ የክርስትና ሕይወት፣ ልማዳዊ ሳይሆን፣ ባህላዊ ሳይሆን፣ መጽሐፍ ቅዱሳዊ የሆነ የክርስትና ሕይወት እንዲኖረን፣ ልምዳችንም በቃሉ የተቃኘ እንዲሆን በዚህ ርዕሰ ጉዳይ ላይ መነጋገሩ አስፈላጊ ሆኖ አግኝቼዋለሁ። ስለዚህ በዚህ አቅጣጫ እንማራለን። እስቲ እግዚአብሔር እንዲያስተምረን ቃሉን እንዲገልጥልን ሁላችንም እንጸልያለን። ሁላችንም እንጸልያለን።
በሰማይ ያለው አባቴ።
እግዚአብሔር ጻድቅና ቅዱስ አባት ሆይ፣ በጌታችንና በመድኃኒታችን ስም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። እግዚአብሔር አባት ሆይ፣ በዚህ ሰዓት ደግሞ እንጸልያለን። እንዳስለመድከን ሰማያትን ክፈትልን። እግዚአብሔር ሆይ፣ ቃልህ ይገለጥ። መንፈስና ሕይወት የሆነው ቃልህ ወደ እኛ ይምጣ። እግዚአብሔር ሆይ፣ በቃልህ ብርሃን ጨለማችንን ግፈፍ። ጌታ ሆይ፣ አንድ እርምጃ ወደ አንተ እንድንጠጋ፣ በሕይወታችንም እመርታ እንድናሳይ የሚያግዘን፣ አቅጣጫ የሚያስይዘን፣ እግዚአብሔር ሆይ፣ በኃይል የሚያስታጥቀን፣ ጌታ ሆይ፣ የከበቡንን ጠላቶቻችንን ጥሰን ማለፍ የምንችልበትን የቃልህን እውነት እንድትገልጥልን እጸልያለሁ። ጌታ ሆይ፣ አንተ ለቤተ ክርስቲያን የማስተማርን ጸጋ ሰጥተሃል። ይህ ጸጋ አሁን በስራ ላይ ይዋል። ይህ ቅባት እግዚአብሔር ሆይ፣ ይህ ጸጋ ይለቀቅ። በውስጣችን ባኖርከው መንፈስ አስተምረን። እግዚአብሔር ሆይ፣ ሰምተን የምንረሳ ሳንሆን፣ ነገር ግን ሰምተን የምናደርግ እንድንሆን ቃልህን በሙላት በሕይወታችን እንዲኖርብን አስተምረን። እግዚአብሔር ሆይ፣ ስለምታደርግ እናመሰግናለን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
መቼስ ስለ ክርስትና ስናስብ አንድ ልናየው የሚገባን እውነት፣ ሁል ጊዜ ልንነሳበት የሚገባን እውነት፣ ክርስትና የትላንት ጉዳይ፣ የዛሬ ጉዳይ ወይም የነገ ጉዳይ ብቻ ሳይሆን ክርስትና የዘላለም ጉዳይ ነው። አሜን። ክርስትና የምን ጉዳይ ነው? የዘላለም ጉዳይ። የምናመልከውና የምንከተለው እግዚአብሔር ዘላለማዊ ነው። እኛንም ደግሞ በእርሱ ያመንነውን ዘላለማዊ አድርጎናል። ጌታ ይመስገን። ለማናቸውም ነገር መነሻ የሚሆነን የእግዚአብሔር ዘላለማዊ ሐሳብ ነው። ምክንያቱም እግዚአብሔር ሁሉም ነገር የሚሰራው በዘላለማዊ እቅዱ ነው። እንደ ፈቃዱ ምክር ሁሉን ይሰራል። እግዚአብሔር በግብታዊነት፣ በስሜታዊነት እግዚአብሔር እንዲሁ የሚሰራው ነገር የለም። ሁሉን የሚያደርገው ከዘላለማዊ ፈቃዱ አንጻር ነው። ምንድን ነው እግዚአብሔር የሚፈልገው? ምንድን ነው የእግዚአብሔር ራእይ? ወገኖቼ ሰዎች በተለያየ ጊዜ ራእይ አለን እያሉ እንደሚነሱ እንሰማለን። በተለያየ ቦታ፣ በተለያየ ሁኔታ፣ በተለያየ መንገድ እነዚህ ነገሮች ሲነሱ እንሰማለን። እኔ ዛሬ የከሌን ራእይ የመስማት የከሊትን ራእይ የመስማት ጉጉት የለኝም። ሁልጊዜ ግን የእግዚአብሔርን ራእይ ማወቅ እፈልጋለሁ። ወገኖቼ እግዚአብሔር ለከሌ እንደዚህ ለከሌ እንደዛ ራእይ የሚሰጥ አምላክ አይደለም። እግዚአብሔር አንድ ራእይ ነው ያለው። ስለዚህ የትኛውም እንቅስቃሴ፣ የትኛውም አገልግሎት፣ የትኛውም ስራ በዛ ራእይ ውስጥ የግድ መካተት አለበት። ምንድን ነው የእግዚአብሔር ራእይ? ወገኖቼ ይህንን ስንመለከት እግዚአብሔር ጽድቅ የሰፈነበት ምድር፣ ጽድቅ የሰፈነበት ዓለም መመልከት ይፈልጋል። ስለ እግዚአብሔር ሐሳብ መጽሐፍ ቅዱስ ሲነግረን ለምሳሌ በኤፌሶን ምዕራፍ 1 ላይ ሄደን ቁጥር 10ን ስንመለከት ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ በዘመን ፍጻሜ ለማድረግ ያለውንም ሐሳቡን አስታወቀን ይልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማድረግ ነው? ለመጠቅለል ነው። ተመልከቱ፣ በሰማይና በምድር ያለውን ሁሉ በማን ለመጠቅለል? ምን ማለት ነው? በአንድ ራስ ስር፣ በአንድ አገዛዝ ስር፣ በአንድ አመራር ስር የመጠቅለል ራዕይ ነው ያለው። የእግዚአብሔርን ዘላለማዊ ራዕይ ስንመለከት ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 28 29 ላይ ደግሞ እንደዚህ ያስቀምጠዋል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞም ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ምን አድርጓል? ወስኗል። በሁለተኛ ጴጥሮስ ላይ ደግሞ ስንመለከት ጴጥሮስ ምዕራፍ 3 ላይ ብሎ ያስቀምጥልናል። ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ጌታ ይመስገን። አሜን። እነዚህን አሁን ያነሳኋቸው እንኳን ሶስት ክፍሎች በአንድነት ብናጣምራቸው የምናገኘው ስዕል እግዚአብሔር ልጁን የሚመስሉ በክርስቶስ የተጠቀለሉ በጽድቅ የሚኖሩ የሰው ልጆችን ማየት ይፈልጋል። ጌታ ይመስገን። አሜን። እየሰራም ያለው ታሪክም ሁሉ እየገሰገሰ ያለው ወደዚህ አንድ ፍጻሜ እንደሆነ ከእግዚአብሔር ቃል መረዳት እንችላለን። እግዚአብሔር የሚፈልገው ዋና ነገር ምንድን ነው ብለን ብንል ጽድቅ ነው። ጽድቅ ምንድን ነው? ጽድቅ ከእግዚአብሔር ሕይወት ውስጥ የሚወጣ፣ ከእግዚአብሔር ሕይወት ውስጥ የሚሰርጽ የሕይወቱ ባህሪ ነው። ጽድቅ በጎ ስራ ነው። ጽድቅ መልካም ነገር ነው። ግን የት ነው ይሄ የሚገኘው ብለን ብንጠይቅ የምናገኘው ከእግዚአብሔር ሕይወት ውስጥ የሚፈልቅ የሕይወቱ ባህሪ ነው።
ወንጌል የሚነግረን ምንድን ነው ብለን ስንጠይቅ ወገኖቼ የምስራቹ ቃል የወንጌል ቃል በክርስቶስ ኢየሱስ በማመን ሰዎች የእግዚአብሔርን ሕይወት መካፈል መቻላቸው ነው። ያ ሕይወት የዘላለም ሕይወት ተብሎ ይጠራል። ኢየሱስ ክርስቶስ ሥጋ ለብሶ ወደ ምድር በመምጣቱ፣ በመስቀል ላይ በመሞቱ፣ ሞትንም አሸንፎ በመነሳቱ በስሙ የታመኑትን ይህን ሕይወት ለማግኘት ብቁ እንዲሆኑ እንዳደረጋቸው መጽሐፍ ቅዱስ ይነግረናል። የማንን ሕይወት ለማግኘት? የእግዚአብሔርን ሕይወት ለማግኘት። ይህ ሕይወት፣ ይህ የእግዚአብሔር ሕይወት ምን ተብሎ ተጠርቷል? የዘላለም ሕይወት ተብሎ ተጠርቷል። የዘላለም ሕይወት ለብዙዎቻችን የሚመስለን ዘላለም መኖር ነው። ግን በዘላለም መኖርና በዘላለም ሕይወት መካከል ልዩነት አለ። ዘላለም መኖር የዕድሜ የሚያሳይ ሲሆን የዘላለም ሕይወት ግን የሕይወትን ማንነት የሚያመለክት ነው። ዘላለም መኖር የእግዚአብሔር ሕይወት አንዱ ባህሪ ቢሆንም እንኳ ሁሉም አይደለም። የዘላለም ሕይወት የሚለው የሚያመለክተው ያ ሕይወት የእግዚአብሔር ሕይወት መሆኑን፣ ከእንስሳት ከሰው የተለየ ሕይወት መሆኑን፣ ሰማያዊ ሕይወት መሆኑን፣ ከፍ ያለ ሕይወት መሆኑን፣ የማይሞት፣ የማይጠፋ፣ የማያረጅ፣ የማይደክም፣ ጽድቅና ቅድስና የሞላበት ሕይወት መሆኑን የሚያመለክተን ነው። ወገኖች አሁንም ደግሜ እነግራችኋለሁ፣ የክርስትና ሕይወት የቆመበት የተመሰረተበት ዋነኛ ተስፋ የሰው ልጆች ኃጢአተኞች የሆኑ፣ ደካሞች የሆኑ፣ ሞት የሚገባቸው፣ ለሲኦል የታጩ የሰው ልጆች ከዚህ ሁሉ ውስጥ ወጥተው የእግዚአብሔርን ሕይወት መካፈል መቻላቸው ነው። ይሄ ነው በክርስትና ሕይወት ውስጥ ያለው ዋና ትልቅ ቁም ነገር። እኔና እናንተ በክርስቶስ አምነን የዳንን ሰዎች ምንድነው ያገኘነው ብለን ብንል የሃይማኖት ለውጥ አይደለም፣ ያገኘነው ሕይወት ነው። ይህ ደግሞ ያገኘነው ሕይወት ወገኖቼ እልፍ ልሳን እንኳን ቢኖረኝ ልገልጠው እስከማልችል ድረስ በቃላት መገለጥ የማይችል ክቡር የእግዚአብሔር ሕይወት ነው። የክርስቶስ ሕይወት ነው። እስቲ የዘላለም ሕይወት አለኝ፣ የዘላለም ሕይወት አግኝቻለሁ፣ ይሄ ሕይወት በውስጤ አለ ብትሉ እንደሱ አይደለም። አውጡ ሲባል በደንብ ከፍ አድርጋችሁ፣ ካላወጣችሁ ደግሞ በደንብ አውረዱት። በጣም ጥሩ፣ እግዚአብሔር ይመስገን። እኔ አንድ ማንሳት የምፈልገው ጥያቄ አለ። እኔ ራሴ በክርስቶስ በማመን የዘላለም ሕይወት እንዳገኘው፣ የእግዚአብሔርን ሕይወት እንደተካፈልኩ፣ የክርስቶስ ሕይወት በውስጤ እንዳለ፣ ይህ የመንፈስ ሕይወት በውስጤ እንደሚገኝ ስለማመን እንደኔ ጌታን የተቀበላችሁ እናንተ ሁላችሁ ደግሞ ይህ ሕይወት እንዳለባችሁ ማመን አያስቸግረኝም። ግን ጥያቄ አለኝ። በአእምሮዬ ውስጥ የሚመላለስ ተግዳሮት አለ። ይህን ጥያቄ ማንሳት እፈልጋለሁ። አሁን ይህ ክቡር ሕይወት፣ ሰማያዊ ሕይወት፣ ዘላለማዊ ሕይወት፣ የእግዚአብሔር ሕይወት በውስጣችን አለ። የዘላለም ሕይወት በውስጣችን አለ። እውነት ነው። ጌታ ኢየሱስ ክርስቶስን በመቀበላችን ኃጢአታችን ተደምስሷል። ከሞት ወደ ሕይወት ተሻግረናል። ከጨለማው ስልጣን ወጥተን ወደ እግዚአብሔር የፍቅር ልጅ መንግስት ውስጥ ፈልሰናል። ስማችን በሕይወት መዝገብ ተጽፏል ወዘተ። አሁን ተጠምቀናል። የቤተ ክርስቲያን አባላት ሆነናል። በየሳምንቱ ፕሮግራሞችን እንካፈላለን፣ እንዘምራለን፣ እናሸበሽባለን። ከምናደርጋቸው ድርጊቶች የተነሳ ሰዎች አማኞች መሆናችንን አውቀዋል። ከአንድ የሃይማኖት ክፍል ጋር ፈርጀውናል። በዚህ እንታወቃለን። ጥያቄ ግን ከዚህ ያለፈ ነው።
በውስጣችን እያለ ስለምን በኃጢአት እንመላለሳለን? ወገኖቼ፣ በክርስቶስ በማመናችን ምን ያህል የባህሪ ለውጥ በኑሯችን ውስጥ መጥቷል? ምን ያህል ጽድቅ በውስጣችን እየፈለቀ ነው? በዙሪያችን ያሉ ሰዎች፣ በዙሪያችን ያለው ዓለም ሊያየው፣ ሊመለከተው፣ ሊረዳው በሚችለው መልክ ምን ያህል ይሄ ወደ ውስጣችን የገባው ነገር በውጫችን እየወጣ ነው? ወይስ ከመዳናችን በፊት እንደምንዋሻው አሁንም እንዋሻለን? በፊት እንደምንሰርቀው አሁንም እንሰርቃለን? በፊት እንደምናመነዝረው አሁንም እናመነዝራለን? በፊት እንደምንጣላው አሁንም እንጣላለን? በፊት ያስቸግሩን የነበሩ ባህሪያቶች አሁንም ያስቸግሩናል? በምንድን ነው እኛ ያመንን በዙሪያችን ካሉት፣ በቤተሰብ ውስጥ ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በመኖሪያ ሰፈር ውስጥ ሊሆን ይችላል፣ በቤተ ዘመድ ውስጥ ሊሆን ይችላል። ብቻ እኛ ያመንን ከነሱ በምንድን ነው የምንለየው? እነሱ የሚያደርጉትን እናደርጋለን፣ እነሱ እንደሚሆኑት እንሆናለን። ያ ከሆነ አንድ ጥያቄ መነሳት አለበት። አውቃለሁኝ ሁላችንም የዳንበትን ጊዜ ወደኋላ ሄደን ብንመለከተው የዛሬ ወርም ይሁን የዛሬ 20 30 ዓመትም አንድ ትዝታ አለ። ኃጢአተኛ መሆናችንን ተረድተን መዳን በክርስቶስ ብቻ እንደሆነ ገብቶ በፊቱ ወድቀን ንስሐ ገብተን ወደ እርሱ ስንመለስ ያን ጊዜ የመዳን ደስታ ውስጣችን ፈሷል። የኃጢአታችን መወገድ፣ የኃጢአታችን ስርየት የማግኘታችን እውቀት በውስጣችን ገብቷል። ከዚህ የተነሳ ተደስተናል። ከዚህ የተነሳ ሐሴት አድርገናል። እግዚአብሔር በማንነታችን የማይገባንን ታላቅ ስጦታ በጸጋ እንደሰጠን አውቀናል። በመንፈስ ቅዱስ ተሞልተናል። የእግዚአብሔር ፍቅር በመንፈስ ቅዱስ አማካይነት በልባችን ውስጥ ሲፈስ ልዩ ስሜት በውስጣችን ፈጥሯል። ከዚህ የተነሳ ያን ጊዜ ወደኋላ ስናየው እጅግ በጣም ደስተኞች ነን። እሺ፣ ከዛ ካመንንና ከዳን በኋላ አሁን እንዴት ነው እየኖርን ያለ ነው? የዕለት ዕለት የሕይወት ጉዟችን ምን ይመስላል? እግዚአብሔር አስቀድሜ እንዳልኩት የሚፈልገው አማኞች ተብለው የሚጠሩ በቤተ ክርስቲያን ተሰብስበው ዘምረው አሸብሽበው እንዲሄዱ አይደለም። ይሄ አይደለም ግቡ። ግቡ ጽድቅ የሚገለጥበት ማህበረሰብ፣ ጽድቅ የሚገለጥበት፣ ጽድቅ የተንሰራፋበት ሕዝብ፣ ፈቃዱን ለማድረግ የሚቀና ገንዘቡም የሚሆን ሕዝብ ማየት እግዚአብሔር ይፈልጋል። ስለዚህ የዚህ ትምህርቴ ዋና ዋና አንኳር ሐሳብ የሚሆነው እዚህ ጋር ወደ ጌታ ስንመጣ መጀመሪያ የተነገረን የምስራችና ዛሬ የምንኖረው ኑሮ አልመጣጠን ብሎ አስቸግሮን ከሆነ እንዴት ይህን ማስታረቅ እንደምንችልና ለተጠራንበት ታላቅ ጥሪ የሚመጥን ኑሮ መኖር እንዴት እንደምንችል መንፈሳዊውን ሚስጥር ለመግለጥ ነው። ጌታ ይመስገን። አሜን። እርግጠኛ ነኝ ብትጠይቁ እያንዳንዳችሁ ይህንን የምትሉ ይመስለኛል። መዳናችን ታላቅ ነው። የተሰጠን ሕይወት እጅግ በጣም ክቡር ሕይወት ነው። ግን ደግሞ ይህ ሕይወት አለን እያልን ዛሬ የምንኖረው ኑሮ አናሳ ነው፣ የዘቀጠ ነው። ምስክርነታችን የተበላሸ ነው። ግብረ ገባችን የወደቀ ነው። ለምን ለሚለው ጥያቄ በመሃል አንድ ነገር አስገባለሁ። ያም ደግሞ ወገኖቼ የአእምሮ መታደስ ነው። በአእምሮ መታደስ መለወጥ ነው። ምን ማለት ነው? በአእምሮ መታደስ መለወጥ። በእነዚህ 3 ቀናት እንደዚህ ነው የምናደርገው። ዛሬ በሚኖረን ጊዜ በአእምሮ መታደስ መለወጥ ምን ማለት ነው፣ ምን ማለት ነው በአእምሮ መታደስ የሚለውን ነገር እንመለከታለን። ነገ ደግሞ እንዴት ነው በአእምሮ መታደስ የምንለወጠው የሚለውን የእንዴት ጥያቄ እንመልሳለን። ከዛ ከነገ ወዲያ የምንደመድመው የአእምሮ መታደስ በአንድ ሰው ሕይወት ውስጥ ሲካሄድ ውጤቱ ምንድን ነው? በምንስ ነው የሚታወቀው? በምንስ ነው የሚታየው የሚለውን ውጤት ላይ ደግሞ ያተኮረ ነገር እንመለከታለን። እነዚህ ሶስት ነገሮች በማየት የአእምሮ መታደስ የሚለውን ሀሳብ የራሳችን እናደርገዋለን ብዬ አስባለሁ። ጌታ ይመስገን። ወገኖቼ ይህን ሀሳብ ለመረዳት ወደ ጌታ ከመምጣታችን በፊት በዓለም ሳለን ችግራችን ምንድን ነበር፣ እኛ ራሳችንስ ምን እንመስል ነበር የሚለውን መመልከት ይረዳናል። መጽሐፍ ቅዱስ ይህንን ቁልጭ አድርጎ ስለሚያስቀምጥልን ለምሳሌ ቆላስይስ ምዕራፍ 1 ቁጥር 21 እንመልከት። ቆላስይስ ምዕራፍ 1 ቁጥር 21 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን በሥጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ከዚህ ጋር የምፈልገው ምንድን ነው? ጌታ ኢየሱስ ክርስቶስ እኔና እናንተን በሥጋው ሞት ከአብ ጋር የማስታረቅ ስራ ከመስራቱ በፊት ወይም እኔና እናንተ በሞቱ አምነን በመስዋዕትነቱ አምነን ከአብ ጋር ከመታረቃችን በፊት ምንድን ነበር የምንመስለው የሚለው ጥያቄ ስናነሳ በሐሳባችሁ ጠላቶች የነበራችሁትን ብሎ ይለናል። ወገኖቼ በሐሳባችን የእግዚአብሔር ምኖች ነበርን? ምኖች ነበርን? ጠላቶች ነበርን። እውነት ለመናገር እያንዳንዳችሁ ብትጠየቁ ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ከመቀበላችሁ በፊት የእግዚአብሔር ጠላት ነበራችሁ ወይ ብትባሉ አንዳንዶቻችሁ ትቆጡ ይሆናል። ምክንያቱም ደግ ሰዎች፣ ጥሩ ሰዎች፣ እግዚአብሔርን ደስ ለማሰኘት የምትቀኑ ሰዎች ልትሆኑ ጋር ነበር ችግር የነበረው። በሐሳባችሁ ጠላቶች የነበራችሁትን ይለናል። ጠላትነቱ የነበረው ምናችን ጋር ነው? አይሰማኝም። ሐሳባችን ጋር ነው። ሐሳባችን ጋር ነው። የቀድሞ ኑሯችንን በተመለከተ አሁንም ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 ላይ ከቁጥር 1 ጀምሮ ሲናገር በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ፣ አሁን ደግሞ በዓለም ላይ እንዳለው ኑሮ ለወንጌል በማይታዘዙ ሰዎች ላይ በሚሰራው መንፈስ አለቃ በሆነው ፈቃድ ትመላለሱ ነበር። እኛም ሁላችን በእነዚህ ለወንጌል በማይታዘዙ ሰዎች መካከል የስጋችንንና የአእምሯችንን ፈቃድ እየፈጸምን በስጋችን ምኞት እንኖር ነበር። ይህ ክፍል ሲነግረን ምንድን ነው የሚለን? የስጋችንንና የአእምሯችንን የልቦናችንን ይለዋል አማርኛው፣ የአእምሯችንን ፈቃድ በማድረግ ነበር የምንኖረው። ከዚህ የተነሳ ደግሞ የቁጣ ልጆች ነበርን ብሎ ይላል። እንዴት ነበር ሰይጣን ይገዛን የነበረው ብላችሁ ብትጠይቁኝ ወገኖቼ፣ ሰይጣን ይገዛን የነበረው አእምሯችንን በመጠቀም ነበር። ፈቃዱን እንድናደርግ ያደርገን የነበረው አእምሯችንን በመጠቀም ነበር። አሁንም ከመዳናችን በፊት አእምሯችን የነበረበትን ሁኔታ ስንመለከት ምን ይመስል እንደሆነ ጥሩ ስዕል የሚያሳየን ሌላው ክፍል ሁለተኛ ቆሮንቶስ ምዕራፍ 4 ነው። ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ጀምሮ እንደዚህ ይላል። ወንጌላችን የተከደነ ቢሆን የተከደነባቸው ለሚጠፉት ነው። ለእነርሱም የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም ገዢ የማያምኑትን ሐሳብ አሳወረ ብሎ ይላል። ምናችንን ያሳወረው? የማያምኑትን ሐሳብ አሳወረ። አሁን እግዚአብሔር ይመስገን የእኛ ሐሳብ ታውሮ አልቀረም። እዛው ዝቅ ብለን ስናነብ በቁጥር 6 ላይ እንደምናገኘው በክርስቶስ ኢየሱስ ፊት ላይ የክብሩን እውቀት ብርሃን ይሰጥ ዘንድ በልባችን የበራ በጨለማችንም ብርሃን ይሁን ያለው እግዚአብሔር ነው ይላል። ጌታ ይመስገን። እግዚአብሔር በጥልቃችን ውስጥ በነበረው ጨለማ ብርሃን ይሁን ብሎ ባይለውጠው ኖሮ የጌታችንን የኢየሱስ ክርስቶስን የክብር ወንጌል ምንነት እንዳናውቅ ሐሳባችን ምን ሆኖ ነበር? ታውሮ ነበር። ስለዚህ እኔ ከመዳኔ በፊት ሐሳቤ ምን የሆነ ነበር? የታወረ ነበር። በሐሳቤ ከእግዚአብሔር ጋር ምን ነበርኩ? ጠላት ነበርኩ። በአእምሮዬ የማንን ፈቃድ አደርግ ነበር? የሰይጣንን ፈቃድ አደርግ ነበር። ኤፌሶን 4:17 ላይ መታችሁ ብትመለከቱ ምን የሚል ቃል ታገኛላችሁ? አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ እንዳትመላለሱ ብዬ እመክራለሁ፣ በክርስቶስ ሆኜ እመሰክራለሁ። እነርሱ ባለማወቃቸው ጥልቅ በልቦናቸው ደንዳናነት ጥልቅ ልቦናቸው ጨለመ፣ ከእግዚአብሔር ሕይወት ራቁ፣ ደንዝዘው በመመኘት ለርኩሰትና ለሴሰኝነት ሁሉ ራሳቸውን አሳልፈው ሰጡ ይለናል ኤፌሶን 4:17 ጀምሮ ያለው ክፍል። ስለዚህ አስቀድሞ በምን የምመላለስ ሰው ነበር? በአእምሮዬ ከንቱነት የምመላለስ ነበር። እንዲህ እያልኩኝ ብዙ ክፍሎችን ባነሳላችሁ ወገኖቼ ጌታን ከማወቄ በፊት ለደህንነቴ ጠንቅ የነበረው የማንነቴ ክፍል አእምሮዬ እንደነበር ማየት ይችላል። እግዚአብሔር ግን አስቀድሜ እንደነገርኳችሁ ይህንን ጨለማ ነግሶበት የነበረው ጨለማ ማለት ወገኖቼ ሲመሽ የሚሆነው ጥቁር ነገር ሳይሆን ጨለማ ማለት አለማወቅ ነው። አለማወቅ ማለት ደግሞ ስለዚህ ስለ ግዑዙ ዓለም አለማወቅ ብቻ ሳይሆን በተለይ ስለ መንፈሳዊ ዓለም አለማወቅ ነው። ወገኖቼ አስቀድሞ ስለ መንፈሳዊ ዓለም ምንም እውቀት የሌለን እንዳናውቅ ደግሞ በክፉ ኃይላት የታሰረን የታወረን ሰዎች ነበረን። እግዚአብሔር ግን የወንጌልን ብርሃን በውስጣችን አበራ። አሜን። ወንጌል ሲሰበክልን ቃሉ ሲነገረን ከፍተኛ የሆነ ጉልበት ያለው የወንጌል ብርሃን፣ የቃሉ ብርሃን፣ የክርስቶስ ኢየሱስ ብርሃን ወገኖቼ ወደ ጥልቃችን ውስጥ ሰርስሮ ገባ። አሜን። ወደ ጥልቅ ውስጥ ወደ ማንነታችን ጥልቀት ውስጥ ገባ። ያን ጊዜ ለመጀመሪያ ጊዜ ብርሃን ፈንጥቆ በዛ ብርሃን ያለንበትን ሁኔታ መረዳት ቻለን። ማን እንደሆንን፣ የት እንዳለን፣ ምን እንደምንመስል፣ ለምን እንደተጠራን፣ ግን የት እንዳለን እንድናውቅ ሆነን። ያን ጊዜ እግዚአብሔር መፍትሄውን አሳየን። መፍትሄው ደግሞ ስለ ኃጢአታችን የሞተውና ሞትን አሸንፎ የተነሳው ኢየሱስ ክርስቶስን መቀበል ነበር። ስለዚህ ያን ጊዜ ንስሐ ገባን፣ አለቀስን፣ በፊቱ ወደቅን፣ ታደስን። አሜን። ያን ጊዜ እግዚአብሔር የሕይወትን ስጦታ ሰጠን። በዛ ጊዜ ምን ሆነ ብላችሁ ብትሉኝ ወገኖቼ የሆነው ልንገራችሁ። መንፈስ ቅዱስ በክርስቶስ ኢየሱስ ያለውን የእግዚአብሔርን ሕይወት የዘላለምን ሕይወት ይዞ ወደ እኛ መጣ። ልባችንን በከፈትንበት ቅጽበት ወደ ውስጣችን ገባ። ያን መንፈሳዊ ሕይወት ሙት ከሆነው መንፈሳችን ጋር አገናኘው። አሜን። በዛ ጊዜ ወገኖቼ ሙት የነበረው መንፈሳችን ይህንን ሕይወት ሲያገኝ አዲስ ፍጥረት ሆነ፣ አዲስ ሰው ሆነ። እንደገና ተወለድን። ጌታ ይመስገን። አሜን። ዳግመኛ ተወለድን። ይህ ታላቅ መዳን የተከናወነበትም አንድን ሰው ምንድን ነው በውስጡ የሆነው ብትሉኝ ወገኖቼ የሆነው የክርስቶስን ሕይወት አገኘና አዲስ ፍጥረት ሆነ። መንፈሱ ሕያው ሆነ። መንፈሱ ተወለደ። ይሄ ነው ወገኖቼ ትልቁ ጉዳይ። ታዲያ እኔ የእግዚአብሔር ልጅ ከሆንኩኝ፣ መንፈሴም በክርስቶስ ሕይወት ሕያው ከሆነ፣ የእግዚአብሔር መንፈስ በውስጤ ካደረ ለምንድን ነው እንደገና ዛሬ በኃጢአት የምኖረው? ለምንድን ነው እንደሚፈለገው ባህሪ ያልተቀየረው? ለምንድን ነው ኃጢአት የሚገዛኝ? ለምንድን ነው ጽድቅን የማልለማመደው? ለምንድን ነው ቃሉ የሚለኝን የማልሆነው? ለምንድን ነው ሰዎች መለወጤን በጉልህ የማያዩት፣ የማይመሰክሩት? ወገኖቼ የዚህን መልስ ልንገራችሁ። የክርስቶስ ሕይወት ወደ ምናችን ውስጥ ገብቷል? ወደ መንፈሳችን ውስጥ ገብቷል። ስለዚህ መንፈሳችን አዲስ ፍጥረት ሆኗል። ግን ወገኖቼ ልንገራችሁ፣ አዲስ መንፈስ ቢኖረንም ገና አሮጌ አእምሮ ነው ያለን። ስለዚህ ችግራችን አዲስ መንፈስ በአሮጌ አእምሮ መሆኑ ነው። አሁን መንፈሳችን በፊት ይገዛው የነበረው ሞት ነበር። አሁን ግን ሕይወት ነግሶበታል። ጌታ ይመስገን። አሜን። ወገኖቼ መንፈሳችን ሕይወት ይንገስበት እንጂ አእምሯችን ግን አሁንም የሚቆጣጠረው አሁንም የሚገዛው የስጋ ሕይወት ነው። እሺ፣ የአእምሮ መታደስ ምን እንደሆነ እንዲገባን ይህን ነገር ማብራራት አለብኝ። አእምሮ ምንድን ነው? አእምሮ የሐሳብ ማደሪያ ነው። የሐሳብ መንሸራሸሪያ ነው። የእውቀት መናኸሪያ ነው። እንዲህ እያልኩኝ ብዙ ነገር መናገር እችላለሁ። አእምሮ የማወቅ፣ የማሰብ፣ የማስታወስ፣ የመረዳት፣ የመገንዘብ ችሎታ ያለው የማንነታችን ክፍል ነው። ግን ይሄ ብቻ አይደለም። አእምሮ የራሱ የሆነ ማንነት የሌለው የህይወት መገለጫ ነው። ልድገምላችሁ። አእምሮ አገልጋይ ነው። እንደ አንድ አገልጋይ ውሰዱት። አገልጋይ ስላችሁ እንደ አንድ ሰራተኛ ልትቆጥሩ ትችላላችሁ።
እንደሚሰራ ሰራተኛ ለቀጠረው ለገዛው አካል እንደሚሰራ ሙያተኛ ልትወስዱ ትችላላችሁ። አይምሮ ምንም እንኳ ቅድም እንዳልኳችሁ ማወቅ፣ መገንዘብ፣ ማስተዋል፣ መረዳት፣ ማስታወስ እነዚህ የአእምሮ ስራዎች ቢሆኑ የአእምሮ ግን ዋነኛ ስራው እነዚህን በመጠቀም ምንድን ነው ካላችሁኝ ህይወትን መግለጥ ነው። እስቲ ከኔ ጋር ህይወትን መግለጥ በሉ። ምን ማለት ነው ህይወትን መግለጥ? መጽሐፍ ቅዱስ እንደሚያስተምረን ሁለት የተለያዩ ህይወቶች አሉ። አንደኛው ህይወት የእግዚአብሔር ህይወት ሲሆን፣ ዘላለማዊ ህይወት ሲሆን፣ አንደኛው ህይወት ደግሞ የስጋ ህይወት ነው። አንደኛው ህይወት ሰማያዊ ህይወት ሲሆን፣ አንደኛው ህይወት ምድራዊ ህይወት ነው። አንደኛው ህይወት ዘላለማዊ ህይወት ሲሆን፣ አንደኛው ህይወት ደግሞ የሚያልፍ፣ የሚጠፋ፣ የሚሞት፣ የሚሻር ህይወት ነው። ሁለት አይነት ህይወቶች እንዳሉ መጽሐፍ ቅዱስ ይነግረናል። የሚገርማችሁ እኔና እናንተ ደግሞ ልዩ የሚያደርገን እነዚህን ሁለት ህይወቶች ተካፍለናል። ከአዳም ዘር በመወለድ በስጋ የስጋን ህይወት ተካፍለናል። ከክርስቶስ ዘር ደግሞ በመወለድ በመንፈስ የእግዚአብሔርን ህይወት ተካፍለናል። አሜን። እነዚህ ሁለቱ ህይወቶች ተለማምደናል። እነዚህ ሁለት ህይወቶችን እናውቃቸዋለን። ሁለት ህይወት አለ። አሁን ቅድም እንደነገርኳችሁ በጌታ በኢየሱስ ክርስቶስ በማመናችን መንፈሳችን የማንን ህይወት ተካፍሏል? የክርስቶስን ህይወት ተካፍሏል። ስለዚህ ጽድቅ በመንፈሳችን ውስጥ አለ። ወገኖቼ አይምሯችን ግን አሁንም የሚያገለግለው የትኛውን ህይወት ነው? የስጋን ህይወት ነው። አይምሯችን አሁንም እንኳን የስጋን ህይወት ያገለግላል። ስለዚህ አማኞች ነን፣ ድነናል፣ ጸድቀናል፣ ተቀድሰናል። ግን የምንኖረው ኑሮ ስጋዊ ኑሮ ነው። ቅድም እንዳልኳችሁ የአእምሮ ስራ ምንድን ነው? የህይወት መገለጫ ነው ብያችኋል። የየትኛው ህይወት ካላችሁ የተቆጣጠረው የየትኛው ህይወት መገለጫ ነው። አስቀድሞ አይምሯችንን የተቆጣጠረው የቱ ነው? ለምሳሌ በክርስቶስ ከማመናችንና ይሄ የመንፈስ ህይወት የክርስቶስ ህይወት ወደኛ ከመምጣቱ በፊት ወደ ውስጣችን ከመግባቱና መንፈሳችንን ሕያው ከማድረጉ እኛም አዲስ ፍጥረት ከመሆናችን ዳግም ከመወለዳችን በፊት ሙሉ በሙሉ በእኛ ላይ የሰለጠነው የትኛው ህይወት ነበር? የስጋ ህይወት ነው። የስጋ ህይወት ነው። እሺ፣ አንድ ነገር እንድታውቁልኝ እፈልጋለሁ። ህይወት ለመታየት፣ ለመታወቅ፣ ለመገለጥ የግድ መገለጫ ያስፈልገዋል። መድረክ ያስፈልገዋል። መታያ ያስፈልገዋል። ሰገነት ያስፈልገዋል። አለዛ ህይወት የሚታይ ነገር አይደለም። አይደለም። ህይወት የሚታይ አይደለም። ህይወት የሚታየው ምን ሲያገኝ ነው? ምን ሲያገኝ ነው? መገለጫ ሲያገኝ ነው። ምንድነው ይህ የህይወት ሰገነት፣ የህይወት ማማ፣ የህይወት ገዢ መሬት፣ የህይወት መገለጫ መድረክ ምንድን ነው ካላችሁኝ፣ አእምሮ ነው።
እውነት ነው። ይሄ አይምሮ የሚለውን ቃል መጽሐፍ ቅዱስ አንዳንድ ቦታ ልብ ይለዋል፣ ልብ። አንዳንድ ቦታ ደግሞ ነፍስ ይለዋል። አንዳንድ ቦታ ሐሳብ፣ ስሜት፣ ፈቃድ ይለዋል። እነዚህ ሁሉ ተለዋዋጭ ስሞች ናቸው፣ ግን የሚናገሩት ስለ አንድ ነገር ነው፣ ስለ ሶስት ነገር ወይም ስለ ብዙ ነገር አይደለም። ልብ የሚለው፣ ነፍስ የሚለው፣ ሐሳብ፣ ስሜት፣ ፈቃድ እያለ የሚጠራው ይህንኑ ክፍል ነው። ስለዚህ ሕይወት ለመገለጥ የግድ አይምሮ ያስፈልገዋል። አይምሮን መያዝ አለበት። አይምሮን መቆጣጠር አለበት። አይምሮን የተቆጣጠረ ሕይወት አይምሮ በሚያዛቸው የሰውነት ክፍሎች፣ የአካል ክፍሎች፣ ብልቶች መሳሪያነት ራሱን ምን ያደርጋል? ይገልጣል። እንዳልኳችሁ ከመዳናችን በፊት ሕይወታችንን ሙሉ በሙሉ ተቆጣጥሮ የነበረው የትኛው ሕይወት ነው? የስጋ ሕይወት ነው። ይህ ሕይወት ደግሞ አይምሯችንን በመያዙ ምክንያት ያለ አንዳች ከልካይ ምን ያደርግ ነበር? ምን ያደርግ ነበር? ይገለጥ ነበር። ይገለጥ ነበር። እኔ ልንገራችሁ፣ የስጋ ሕይወት ሲባል እኔ ከቅርብ ዘመዴ የበለጠ አውቀዋለሁ፣ በደንብ አውቀዋለሁ። እንዴት ብላችሁ ካላችሁኝ ጌታን ከማግኘቴ በፊት ከዛሬ 20 ዓመት በፊት የነበረውን ኑሮዬ ወደኋላ ተመልሼ ማስታወስ በምችለው መጠን ሳስታውስ ነፍስ ካወቅኩበት ጊዜ አንስቶ ጌታን እስከተቀበልኩበት ጊዜ ድረስ ያለው ኑሮዬ፣ ያ ኑሮዬ ሁሉ ተደምሮ እርሱ የስጋ ሕይወት ነው። የሁላችንም እንዲሁ። የስጋ ሕይወት በምድር ላይ ያሉ ሰዎች ሁሉ የስጋ ሕይወት አንድ ነው። ምክንያቱም ዘሩ አንድ ስለሆነ፣ ከአዳም ስለሆነ አንድ ነው። ሮሜ ምዕራፍ 6 ቁጥር 6 ይላል። ሮሜ ምዕራፍ 6 ቁጥር 6፣ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከክርስቶስ ጋር እንደተሰቀለ እናውቃለን ይላል። አሮጌው ምናችን? እስቲ ሁላችሁም በሉ። ምን ማለት ነው ሰዋችን? ስንት ሰው ነው? መልሱልኝ እንጂ ስንት ሰው ነው? አሮጌው ሰዋችን ስንት ሰው ነው? አሮጌው ሰዋችን ስንት ሰው ነው? አንድ ሰው ነው። ግን የማን ነው? የሁላችንም ነው። ለምሳሌ አንድ ሰው አስነስቼ እሳቸው ፕሬዚዳንታችን ናቸው ብዬ ባስተዋውቅ ስንት ናቸው? አንድ ናቸው። ግን የማን ፕሬዚዳንት ናቸው? የሁላችን ፕሬዚዳንት። ይገባችኋል? ስለዚህ አሮጌው ምናችን ነው ጳውሎስ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። ስለዚህ ይሄ ስጋዊ ሰው፣ ይሄ ስጋዊ ማንነት፣ ይሄ ስጋዊ ሕይወት ስንት ነው? አንድ ነው። የሁላችንም ነው። ግን ምንም እንኳን በምድር ላይ ሰው ሁሉ ይሄ 6 ቢሊዮን ነው ተብሎ የሚቆጠረው የሰው ልጅ አሁን በምድር ላይ የሚኖረው ሁሉም ምንድን ነው? ሰው ነው አይደለም? ሁሉም ሰው ቢሆንም ሰው በመሆኑ ደግሞ የሚጋራቸው ብዙ ባህሪያቶች ቢኖሩትም ደግሞ እያንዳንዱ ሰው የራሱ አፍንጫ አለው አይደለም? የራሱ መልክ አለው። ይገባችኋል አባባል?
ስለዚህ ምንም እንኳን ሁላችንም ሰው በመሆናችን አንድ ብንሆንም ግን ደግሞ ትናንሽ የሆነ የራሳችን የቅርጽ ምን አለ ልዩነት። አንዱ አጠር ይላል፣ አንዱ ረዘም ይላል አለ። አንዱ ቀላ ይላል፣ አንዱ ጠቆር ይላል። ለምሳሌ አፍሪካ ውስጥ ጥቁር ህዝቦች ይኖራሉ። አውሮፓ ውስጥ ነጮች ይኖራሉ። ኤዥያ ውስጥ ቢጫዎች ይኖራሉ። እንዲህ እያልን ምን እናያለን? ልዩነቱ ግን ልዩነቱ ብዙ አይደለም፣ ትልቅ አይደለም። አንድነቱን የሚለው ሰው አንድ ነው፣ ግን የተለያዩ ልዩነቶች አሉ። ልክ እንደዚሁ የስጋ ህይወት ብለን ስንል በዓለም ላይ የሚኖሩ ሰዎች ሁሉ፣ ከአዳም ዘር የተወለዱ ሰዎች ሁሉ ያላቸው የስጋ ህይወት አንድ አይነት ነው። ግን የእያንዳንዳችን background፣ የጀርባ ታሪክ፣ አመጣጣችን፣ አስተዳደጋችን የተለያየ ከመሆኑ የተነሳ ይህ የስጋ ህይወት በእኛ የሚገለጥበት መልክ ትንሽ ምን ይሆናል? ትንሽ ይለያያል። ለምሳሌ ምንም ሃይማኖት የሌለበት ሁኔታ ውስጥ ያደጉ ሰዎች፣ ግብረገብ የሌለበት፣ ሃይማኖት የሌለበት፣ ስርዓት ትምህርት የሌለበት አገር ውስጥ ያደጉ ሰዎችና ምንም እንኳን ስጋውያን ቢሆኑ እነዚህም ደግሞ በስርዓት ባለበት፣ ሃይማኖት ባለበት፣ ምን ባለበት ያደጉት ምንም እንኳን እነሱም ያላቸው ያው የስጋ ህይወት ቢሆን ግን አገላለጡ አንድ አይነት ነው። እነዚህ ግብረ ገባዊ ሰዎች ሊሆኑ ይችላሉ፣ እነዛ ስርዓት አልባ ሊሆኑ ይችላሉ። ቢሆንም ግን በሁለቱም ውስጥ የሚገለጠው የምን ህይወት ነው? የምን ህይወት ነው? የስጋ ህይወት ነው። ወገኖቼ ይሄ ህይወት በእኔ ውስጥ ለ19 ዓመታት፣ እንደው ነፍስ ካወቅኩበት ጊዜ ያለውን ከቆጠርኩኝ ደግሞ ለ15 ዓመታት፣ ለ16 ዓመታት በእኔ ውስጥ ሲገለጥ ኖሯል። በደንብ አውቀዋለሁ። ምክንያቱም በእኔ ውስጥ ይገለጥ የነበረው ያለ ከልካይ ነው። አይምሮዬን ስለተቆጣጠረ በነፃነት ሐሳቡን፣ ፈቃዱን፣ ስሜቱን፣ ፍላጎቱን ይገልጥ ነበር። ከዛ በኋላ ግን ጌታን አገኘው። እግዚአብሔር ይመስገን። ጌታን ሳገኝ ምንድን ነው የሆነው? ጌታን ሳገኝ በቅጽበት የስጋ ህይወት አይምሮዬን መቆጣጠሩን አይደለም የቀረው። ጌታን ሳገኝ መንፈሴ ሕያው ሆነ። አሜን። እንደ አንድ አዲስ ሕፃን ተወለደ። የክርስቶስን ህይወት ተካፈለ። አዲስ ፍጥረት ነው። ጌታ ይመስገን። ወገኖቼ ፈጽሞ የማረሳው እውነተኛ የሆነ ለውጥ በውስጥ የተካሄደ ግን እግዚአብሔር በሕይወቴ ስራ በሕይወቴ የነበረው ስራ አለቀ ማለት አይደለም፣ ገና ተጀመረ ማለት ነው። ምንም እንኳን መንፈሴ ሕያው ቢሆንና ቢድንም አሁንም አይምሮዬ በማን ህይወት ቁጥጥር ስር ነው ያለው? አይሰማኝም። በስጋ ህይወት ቁጥጥር ስር ነው ያለው። ስለዚህ ይህ የስጋ ህይወት፣ ይህ በኃጢአት የተመረዘ ህይወት፣ ይህ ደካማ ህይወት፣ ይህ በልዩ ልዩ ምኞትና ተድላ የሚገዛ ህይወት፣ ይህ በእኔነት የተዘፈቀ ህይወት አሁንም በእኔ ምን ለማለት ይዳዳል? ምን ለማለት ይፈልጋል? ለመገለጥ ይፈልጋል። አሁንም ብልቶቼ የአመፅ የጦር መሳሪያ ሆነው የዚህን ህይወት ባህሪ እንዲገልጡ ይፈልጋል። ስለዚህ ወገኖቼ ይህ ስርዓት እስካልተለወጠ ድረስ የስጋ ህይወት በአእምሮ ላይ ያለው ተጽዕኖ፣ በአእምሮ ላይ ያለው የበላይነት እስካልተገፈፈ ድረስ፣ እስካልተወገደ ድረስ እኔ በጌታ ቤት ምንም ያህል ዓመት ብቆይ፣ ምንም ያህል ዓመት፣ ምንም ያህል ብሰብክ፣ ምንም ያህል ባገለግል፣ እከሌም ተብዬ ብጠራ አሁንም ምን አይነት ሰው ነኝ? ስጋዊ ሰው ነኝ። ይህ ስጋዊነቴ ምንም እንኳን ለተወሰነ ጊዜ በሃይማኖት ካባ ቢሸፈንም እንኳን ላይ ግን እውነተኛ ማንነቱ መገለጡ አይቀርም። ስለዚህ መፍትሄው ምንድን ነው? መፍትሄው አንድ ነው። መፍትሄው አንድ ነው። ያም መፍትሄ የስጋ ሕይወት ተጽዕኖ ከአይምሮዬ ላይ መገፈፍ አለበት። አሜን። ይልቅ የክርስቶስን ሕይወት ተካፍሎ አዲስ የሆነው መንፈሴ አይምሮዬን ምን ማድረግ አለበት? መቆጣጠር መቻል አለበት። ወገኖቼ መንፈሴ አይምሮዬን በሚቆጣጠርበት ጊዜ እኔ ውስጥ ከውጭ የሚመጣ ልዩ ነገር አይኖርም። ውስጤ የመጣው ውስጤ ያለው የክርስቶስ ሕይወት ግን የእግዚአብሔር ሕይወት ግን ምን ይሆናል? አሁን መገለጫ አግኝቷልና መድረክ አግኝቷልና አእምሮዬን ተቆጣጥሯልና ባህሪውን በውስጡ ያለውን ጽድቅና ቅድስና ምን ማድረግ ይችላል? መግለጥ ይችላል። ያን ጊዜ ወገኖቼ የእግዚአብሔርን ጽድቅ በቃል ያነበብኩትን በተግባር መኖር እጀምራለሁ። ብልቶቼ የአመፃ የጦር ዕቃ ሳይሆን የጽድቅ የጦር መሳሪያ ሆነው ይገለጣል። አሜን። ያን ጊዜ ስጋ የለበሰ ሰው እኔ አማኝ መሆኔን ለማወቅ ያን ጊዜ መንፈሳዊ መሆን አያስፈልገው፣ መገለጥ አያስፈልገው። ማንኛውም ሰው በእኔ ውስጥ የእግዚአብሔር ነገር እንዳለ ይረዳል። እግዚአብሔር ይመስገን። እኔ የተለየው ሰው እንደሆንኩ ይገባዋል። በዘር አይደለም፣ በቀለም አይደለም፣ በትምህርት አይደለም፣ በሀብት አይደለም። ግን አንድ የተለየ ነገር እኔ ላይ እንዳለ፣ አንድ ምስጢራዊ የሆነ አንድ መንፈሳዊ የሆነ ነገር እንዳለ ይገባዋል። መቼ ይሄ ሂደት በውስጤ ሲከናወን። ስለዚህ የአእምሮ መታደስ ምንድን ነው ብላችሁ ካላችሁን፣ የአእምሮ መታደስ ማለት አእምሯችን ከስጋዊ ሕይወት ተጽዕኖ ተላቆ በመንፈስ ሕይወት ቁጥጥር ስር የሚሆንበት ሂደት የአእምሮ መታደስ ተብሎ ይጠራል። የአእምሮ መታደስ ተብሎ ይጠራል። ይህ ትምህርት እንዲገባ ብሎ እንዲጠቅመን ወገኖች መጀመሪያ ማወቅ ያለብን ማንነታችንን ነው። ማንነታችንን ማን ነኝ እኔ? ወገኖች ሰው በኃጢአት በወደቀበት ጊዜ የጠፋበት እግዚአብሔር ብቻ አይደለም፣ የራሱን ማንነት ጠፍቶበታል። ስለዚህ ሰው ራሱን አያውቅም። የሚገርማችሁ ነገር በዓለማችን ላይ ዛሬ ከፍ ባለ ደረጃ ላይ ያሉ ምሁራን፣ የሳይንስ ተመራማሪዎች፣ ሊቃውንት፣ ሳይንቲስቶች ስለ አካባቢያቸው ብዙ ነገር ማወቅ ችለዋል። ስለ ህዋ፣ ስለ ጠፈር፣ ስለ አየር፣ ስለ አፈር፣ ከባህር በታች ስላለው ብዙ ነገር ማወቅ ችለዋል። ግን ስለ ውጫቸው ብዙ ቢመረምሩ ስለ ውስጣቸው ስለ ራሳቸው ግን አላወቁ። ዛሬ ዜና ስሰማ አንድ ነገር አየሁኝ ቢቢሲ ላይ። ቴክሳስ ያለው የናሳ ጣቢያ ይሁን ወይም ፍሎሪዳ ያለው የትኛው እንደሆነ አላውቅም፣ ግን አንድ ቦታ ሆነው አንድ ክፍል ውስጥ ሆነው አዳራሽ ውስጥ ሆነው ተሰብስበው በጉጉት ይመለከታሉ ሳይንቲስቶች፣ የጠፈር ተመራማሪዎች። ከጥቂት ቀን በፊት ምን አምጥቀዋል? ወደ ሰማይ አንድ ሮቦት ወይም ደግሞ አንድ ሮቦት በአማርኛ ምንድን ነው? እሺ ሰው አይደለም፣ ብረት ነው።
በኮምፒውተር የሚሰራ ወደ ላይ አምጥቀዋል፣ ወደ ሰማይ። እና ተመልከቱ፣ ህይወት የሌለው ነገር እኮ ነው። ወዴት ነው የላኩት መሰላችሁ? ወደ ማርስ ነው የላኩት። ወገኖቼ ማርስ ምን ያህል ርቀት ላይ እንዳለ ልነግራችሁ አልችልም። ወደ ማርስ ነው የላኩት እና ያንን ነገር፣ ያንን ትልቅ ማሽን የሚቆጣጠሩት እዚህ ቢሮ ውስጥ ሆነው ነው። ልከውታል እና በጉጉት ይጠብቁ ነበር። ሄደና ያለምንም ችግር ማርስ ላይ አረፈ። እና አረፈና እጁን ዘረጋ። እነሱ ናቸው የሚዘረጉለት። ከዚህ ተመልከቱ፣ ከመሬት ነው የሚቆጣጠሩት። ክንፉን ዘረጋ፣ ሁሉም ነገር አደረገና ምርምሩን ጀመረ። እሱ ነው የሚመራመረው እኮ ተመልከቱ፣ ግዑዝ ነገር ነው። ምንድን ነው የሚመራመረው መሰላችሁ? ማርስ ውስጥ ውሃ አለ ወይ? አፈሩ ለተክል ተስማሚ ነው ወይ? ወደፊት እንግዲህ እዚያ ሄዶ ለመኖር አስበዋል። እዚህ እየጠበበ ስለሆነ ያው ታውቃላችሁ ከተማችን እንኳን መሬት እንዴት ውድ እንደሆነ። ስለዚህ ወደፊት በሊዝ የምንገዛው የት ነው? ማርስ ላይ ይሆናል። በጣም የሚገርም ነው አይደል? ወገኖች እነዚህ ሰዎች ግን ስለ ማርስ ስለ ጠፈር ብዙ ነገር አውቀው ግን ስለ ራሳቸው አያውቁም ብዙዎቹ። ስለዚህ አንድ ሰው መንፈሳዊ ብርሃን አግኝቷል ብለን የምንለው ራሱንም ሲያውቅ ጭምር ነው። ማን ነኝ እኔ? የኔ ሁለንተና ምንድን ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ስለ ሁለንተናችን እንደዚህ ይነግረናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ ያለ ነቀፋና ያለ ነውር ፈጽመው ይጠበቁ ይለናል። ጌታ ይመስገን። አሜን። ምንድን ነው እያልን ያለው? ምናችሁ ይቀደስ፣ ምናችሁ ያለ ነውር ያለ ነቀፋ ይጠበቅ። ሁለንተናችሁ ምንድን ነው? ሁለንተናችን እስቲ ከኔ ጋር በሉት። መንፈስ፣ ነፍስ፣ ስጋ። ወገኖቼ ሁለንተናችን ይሄ ነው። ደግሞ ምን ተፈልጓል? እስከ ጌታ እስከ ኢየሱስ ክርስቶስ ቀን ድረስ መንፈሳችንም ነፍሳችንም ስጋችንም ያለ ነቀፋና ያለ ነውር እንዲጠበቅ፣ እንዲቀደስ፣ እንዲለይ ተፈልጓል። ይህ እንዴት ነው የሚሆነው? ተመልከቱ ወገኖቼ፣ መጽሐፍ ቅዱስ ይዛችሁ ከሆነ መጽሐፍ ቅዱሳችሁን አንደኛ ጴጥሮስ ምዕራፍ 1 ላይ ልትገልጹልኝ እፈልጋለሁ። አንደኛ ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1። ወረቀቶች ሲንኮሻኮሹ አይሰማኝም፣ የሉም ማለት ነው መጽሐፍ ቅዱሶቹ አብዛኛዎቻችሁ ጋር። እሺ፣ አንደኛ ጴጥሮስ ምዕራፍ 1 ላይ ከቁጥር 3 ጀምሮ የሚናገረው በጣም አስደናቂ ነገር አለ። ስለዚህ ስለ ሶስቱ የማንነታችን ክፍሎች እንዴት፣ መቼ፣ በምን አይነት ሁኔታ እንደሚድኑ የሚናገር። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈት ለሌለበት ለዘላለማዊ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን ክርስቶስ አምላክና አባት ነው ይሁን ይባረክ ይላል። ጌታ ይመስገን። እዚህ ጋር የሚነግረን ምን አደረገ ነው የሚለው? እንደ ምሕረቱ ብዛት ዳግመኛ ወለደን ይላል። አሜን። ማን ከሙታን በመነሳቱ ምክንያት? ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት እንደ ምሕረቱ ብዛት ዳግመኛ ወለደን። ሃሌሉያ። ምናችን ነው ዳግመኛ የተወለደው? በምት ውስጥ ያይዟችሁ እባካችሁ። አውቃለሁ እንደዚህ አይነት ትምህርት ብዙ ጊዜ ላትማሩት ወይም ሁሉ ጊዜ የምትሰሙት ነገር ላይሆን ይችላል። ለዚህ ነው ዝም የምትሉት። እስቲ መልሱልኝ፣ ምናችን ነው ዳግም የተወለደው? መንፈሳችን። ምን መንፈሳችን ዳግም ተወለደ? መንፈሳችን ዳነ። ምን ማለት ነው ዳነ ማለት? ወገኖቼ ዳነ ማለት የእግዚአብሔር ሕይወት ወረሰው ማለት ነው። ሃሌሉያ! የእግዚአብሔር ሕይወት ዋጠው ማለት ነው። የእግዚአብሔር ሕይወት አገኘ ማለት ነው። በእግዚአብሔር ሕይወት ተዋጠ ማለት ነው። ኦ ሃሌሉያ! ማንም በክርስቶስ አምኖ የዳነ ሰው ወገኖቼ መንፈሱ በእግዚአብሔር ሕይወት የተሞላ ነው። ለዚህ ነው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 24 ላይ ለእውነት በሚሆነው ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ብሎ የሚለው። ለምን? ምክንያቱም መንፈሳችን የእግዚአብሔርን ሕይወት ተካፈለ። ለዚህ ነው ጸደቅን ያልነው። ለዚህ ነው ዳንን ያልነው። ለዚህ ነው ነፃ ወጣን ያልነው። ለዚህ ነው ምሕረት አገኘን ብለን ያልነው። ግን አንድ ጥያቄ ልጠይቃችሁ። ሁለንተናችን መንፈሳችን ብቻ ነው? ኧረ መልሱልኝ። ቅድም ስናገር ምንድን ነው ያልኩት? የሰላም አምላክ ራሱ ሁለንተናችሁ ምን ያህል ምን ምናችሁ? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ የሚለው። ስለዚህ እዚህ ጋር ምናችን ነው የዳነው? መንፈሳችን። ምናችን ነው ዳግም የተወለደ? መንፈሳችን። ምናችን ነው የእግዚአብሔርን ሕይወት የተካፈለው? መንፈሳችን። ስለዚህ ወገኖች እግዚአብሔር ስራ ጀመረ እንጂ አልጨረሰም። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ ሰዎች በምዕራፍ 1 ላይ ቁጥር 5 ላይ ይላቸዋል፣ በእናንተ መልካምን ስራ የጀመረው እርሱ እስከ ጌታችን እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ሃሌሉያ አሜን። ምንድን ይሄ የተጀመረው? በእናንተ መልካም ስራ የጀመረው ወገኖቼ ወንጌል ተሰብኮልን ጌታን ስንቀበል የክርስቶስ ሕይወት ወደ መንፈሳችን ገብቶ መንፈሳችን በእግዚአብሔር ሕይወት አዲስ ፍጥረት መሆኑ ነው። አዲስ መሆኑ ነው። ተጀመረ። መቼ ነው የሚጨረሰው? በክርስቶስ ቀን። ጌታ ይመስገን። አሜን። እንዴት ነው ሂደቱ? Okay፣ ሂደቱ ይሄ ነው። መንፈሳችን አሁን ተቀድሷል። ኦ ሃሌሉያ! እስቲ ከኔ ጋር በሉ። በክርስቶስ ስላመንኩኝ መንፈሴ ተቀድሷል። ሃሌሉያ! ግን የሚቀጥል ነገር አለ። እስቲ ጴጥሮስ ምን ይለናል? ዳግም ተወለድን በመንፈስ ዳንን ካለ በኋላ ቀጥሎ እንደዚህ ይላል፣ ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። ጌታ ይመስገን። እሺ ስሙ። ይህም ርስት መቼ ለሚገለጥ መዳን? ባካችሁ መልሱልኝ። በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን። ኦ ሃሌሉያ! ስለዚህ ምንድን ነው የሚነግረን ጴጥሮስ? በመጨረሻው ዘመን ሊገለጥ የተዘጋጀ ምን አለ? መዳን አለ። ኦ ሃሌሉያ! ወገኖቼ ድናችኋል አልዳናችሁ? ድነናል አልዳናችሁም? ስለዚህ በመጨረሻ የምንጠብቀው መዳን አለ። ነገሩ እንዴት ነው? ድነናል አልዳንም? ታዲያ በመጨረሻው ዘመን የሚገለጥ መዳን እንጠብቃለን? አዎ፣ እግዚአብሔር ይመስገን። አዎ፣ ምክንያቱም የተለያዩ ነገሮች ናቸው። እዚህ ጋር ድነናል። ምናችን የዳነው? መንፈሳችን ድኗል። እግዚአብሔር ይመስገን። ተወልዷል፣ ሕያው ሆኗል። ግን በመጨረሻው ዘመን ደግሞ ይገለጥ ዘንድ የተዘጋጀ መዳን አለ። እሱን ደግሞ እንጠብቃለን። ምንድን ነው እሱ? የስጋችን መዳን ነው። ሃሌሉያ! አሜን አሜን። የምናችን መዳን ነው? የስጋችን መዳን ነው። ስጋችን ድኗል? አሁን ድኗል? አልዳነም። ለዚህ ነው የሚደክም የሚራብ በበሽታ ሊጠቃ የሚችል የሚሰበር ብሎም የሚሞት ወደ አፈር የሚመለስ ምንድን ነው ያለ? ስጋ ነው። ስለዚህ ስጋችን ገና ምን አለ? አልዳነም። አሁን በስጋችን ውስጥም ያለው በደም ውስጥ ያለው የስጋ ሕይወት ነው እንጂ የእግዚአብሔር ሕይወት አይደለም። ስጋችንን የሚያንቀሳቅሰው ይሄ ስጋ ካልበላ ይንቀሳቀሳል?
ካልተነፈሰ ይንቀሳቀሳል? ቆይ እንዴት ነው ነገሩ? እንሞታለን አንሞትም? ስጋችን ይሞታል አይሞትም? ይሞታል። ለምን? ገና አልዳነም። መቼ ነው የስጋችን የመዳን ፕሮግራም ብላችሁ ካላችሁ እግዚአብሔር ቀን ቀጥሯል። እግዚአብሔር ጊዜ መድቧል። መቼ? በመጨረሻው ዘመን ይገለጽ ዘንድ ስጋችን መዳን። ሃሌሉያ። አዎ ለዛን ቀን ዛሬ በእምነትና በእግዚአብሔር ኃይል ተጠብቀን እንኖራለን። ስጋችን አለመዳኑ ግን እንደሚድን ተስፋ እንዳለው መጽሐፍ ቅዱስ በሮሜ ምዕራፍ 8 ላይ በጣም ግልጽ አድርጎ ነው የሚነግረን። ቁጥር 10 ብትመለከቱ ይላችኋል። ምዕራፍ 8 ክርስቶስ በእናንተ ዘንድ ቢኖር መንፈሳችሁ በጽድቅ ምክንያት ሕያው ነው፣ ስጋችሁ ግን በኃጢአት ምክንያት ሙት ነው። ነገር ግን ኢየሱስ ክርስቶስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ኢየሱስ ክርስቶስን ከሙታን ያስነሳው እርሱ በእናንተ ዘንድ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ምን ይሰጠዋል? በዚያን ቀን ምን ይሰጠዋል? ሕይወትን ይሰጠዋል። ክርስቶስን እንዳስነሳ እናንተ ምን ያደርጋችኋል? ያስነሳችኋል። ሃሌሉያ። ለዚህ ነው ጳውሎስ በኤፌሶን ምዕራፍ 2 ቁጥር 7 ላይ በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ብሎ የሚለው። ስለዚህ በዛን ጊዜ አስገራሚ ጸጋ ይገለጣል። እዛ ሮሜ ምዕራፍ 8 ላይ ጳውሎስ ቀጥሎ ቁጥር 20 ላይ ምን ይላል? ፍጥረት ሁሉ በመቃተትና በምጥ ውስጥ ነው ያለው። የፍጥረት መቃተት የእግዚአብሔር ልጆች ክብር መገለጥ ይጠባበቃል። ግን ፍጥረት ብቻ አይደለም፣ እኛም የመንፈስ በኩራት ያለን ምን ማለት ነው? መንፈሳችን የዳነ፣ ሃሌሉያ፣ መንፈሳችን ዳግም የተወለደ፣ መንፈሳችን የእግዚአብሔርን ሕይወት የተካፈለ የመንፈስ በኩራት ያለ የስጋችንን ቤዛነት፣ የስጋችን ቤዛነት የሆነውን ልጅነት እየተጠባበቅን በውስጣችን እንቃትታለን። በዚያን ቀን ምንድን ነው የሚሆነው? በዚያን ቀን በመጨረሻ ቀን ዘጋጅ በዛን ቀን በክርስቶስ ቀን በጌታ ቀን ምንድን ነው የሚሆነው ካላችሁ ወገኖቼ፣ ስጋችን በማን ሕይወት ይዋጣል? በማን ሕይወት ይዋጣል? ወገኖቼ አሁን መንፈሳችንን የዋጠው፣ መንፈሳችንን የሞላው፣ መንፈሳችንን ሕያው ያደረገው፣ መንፈሳችንን ያጸደቀው የእግዚአብሔር ሕይወት፣ መንፈሳችንን ያከበረው የእግዚአብሔር ሕይወት ያን ጊዜ ምናችንን ይውጠዋል። ሃሌሉያ አሜን። ያን ጊዜ እንዲያውም ምን ተብሎ የተጻፈ ይፈጸማል? ሞት ድል በመነሳት ተዋጠ። ሞት ሆይ መውጊያህ የታለ? ሲኦል ሆይ ድል መንሳት የታለ? የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በክርስቶስ ድል በመንሳትን በሚሰጠን ለእግዚአብሔር ምስጋና ይሁን ተብሎ ተጻፈ። ያን ጊዜ ሞት ድል በመነሳት ይዋጣል። የማይሞት፣ የማይደክም፣ የማይጠፋ፣ የማያረጅ አካል ይኖረናል። ጌታ ይመስገን። የማይበሰብስ፣ በመጋረጃ የማይከደን፣ የእግዚአብሔርን ክብር እንደ መስታወት የሚያብለጨልጭ አካላዊ ማንነት ይኖረናል። ሃሌሉያ አሜን። ግን ሁለንተናችን መንፈሳችንና ስጋችን ብቻ ነው። የሰላም አምላክ ራሱ ሁለንተናቸው ምን ያህል? ሁለንተናቸው ምን ያህል? ምን ምናችሁ? መንፈሳችሁ፣ ነፍሳችሁ፣ ስጋችሁ የሚለው እዚህ ጋር ነፍስ የሚለው ምንድን ነው ካላችሁ ወገኖቼ፣ አይምሮ ነው። ሀሳብን፣ ስሜትን፣ ፈቃድን ነው። አይምሯችን። ስለዚህ ምን ይላል ጴጥሮስ በዚህ ስፍራ ላይ? አሁን መንፈሳችን ምን ሆኗል? ድኗል። የማንን በማግኘት? የእግዚአብሔር ሕይወት በማግኘት፣ በእግዚአብሔር ሕይወት በመዋጥ። አሁን ስጋችን ወደፊት ይድናል። ምን በመሆን? የክርስቶስን ሕይወት በመካፈል። ጌታ ይመስገን። ወገኖቼ ስለ አይምሯችንም ስለ ነፍሳችንም የሚለው ነገር አለ። ይሄ ክፍል ምን ይላል? ቁጥር 5 ጀምሮ በዚህም እጅግ ደስ ይላችኋል። ምንም እንኳ በእሳት በመፈተኑ ዋጋ እንዳለው ክቡር እንደሆነ ቢቆጠርም ወርቅ ዞሮ ዞሮ ምን ይሆናል? ይጠፋል። ምንም እንኳ በእሳት ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለክብር ለምስጋና ለውዳሴ ይገኝ ዘንድ አሁን ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ማንም ጌታ ኢየሱስ ክርስቶስን ሳታዩት ትወዱታላችሁ። ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ፣ ምን እየተቀበላችሁ? አይሰማኝ። ምን እየተቀበላችሁ? የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ሃሌሉያ! ወገኖቼ መንፈሳችን ጌታን ስንቀበል ምን ሆኗል? ድኗል። የእግዚአብሔርን ሕይወት በመቀበል ነፍሳችን ማለትም አይምሯችን ግን በሂደት በዕለት ዕለት ጉዞ በዕለት ዕለት ጉዞ በሂደት እየተቀበልን ስለሚል በሂደት ከስጋዊ ሕይወት እየተላቀቀ በእግዚአብሔር ሕይወት በመንፈስ ሕይወት ቁጥጥር ስር ሲውል ያንን የነፍስ መዳን ብሎ ይጠራዋል መጽሐፍ ቅዱስ። የአእምሮ መታደስ ብሎ ይጠራዋል። አንድ ሰው በመንፈስ ዳግም እንዲወለድ ምንድን ነው ማድረግ ያለበት? በጣም ቀላል ነው። በኢየሱስ ክርስቶስ ማመን። ያን ጊዜ በቅጽበት ምን ይሆናል? ዳግም ይወለዳል። እሺ መቼ ነው አንድ ሰው ስጋው የሚለወጠውና ስጋው በእግዚአብሔር ሕይወት የሚዋጠው ካላችሁኝ፣ ጌታ ሲመጣ በቅጽበታዊ ይለወጣል። እነዚህ ሁለቱም ቅጽበታውያን ናቸው። በመሀል ያለው የአእምሮ መታደስ፣ የነፍስ መዳን፣ የልብ መቀየር ግን ሂደት ነው። ሂደት ነው። ይህ ሂደት ደግሞ የኔና የእናንተን ተሳትፎ በብርቱ የሚጠይቅ ሂደት ነው። ሐዋርያ ጳውሎስ ለፊልጵስዩስ ሰዎች ምዕራፍ 2 ላይ ከቁጥር 12 ጀምሮ ይሄን በተመለከተ ጉዳይ ሲጽፍላቸው ይላል፣ እንግዲህ እኔ በእናንተ ዘንድ ስኖር ብቻ ሳይሆን አሁን ስርቅም እየታዘዛችሁ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። የማንን መዳን ፈጽሙ? አይሰማኝም። የማንን መዳን ፈጽሙ? ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ስለዚህ በፍርሃትና በመንቀጥቀጥ የራሳችሁ መዳን ነው፣ የራሳችሁ መዳን ነው ፈጽሙ። ከኔ ጋር ናችሁ? ለምንድን ነው የራሳችሁን መዳን ያለው? ለምንድን ነው የራሳችሁ ያለው? ምክንያቱም ልንገራችሁ። ምክንያቱም ልንገራችሁ። ለምሳሌ አንድ ማራቶን ሩጫ ተዘጋጅቷል። ምንድን ነው የሚባለው? ይሄ ታላቅ ሩጫ ነው። ምንድን ነው የሚባለው? እዚህ ኃይሌ ገብረስላሴ የሚያዘጋጀው ምንድን ነው የሚባለው? ታላቅ ሩጫ እንግዲህ ታላቅ ሩጫ። ለምሳሌ ታላቅ ሩጫ ላይ ለመሳተፍ ምንድን ነው የሚያስፈልገው? መመዝገብ አይደል? በቃ መመዝገብ፣ ትንሽ ክፍያ ያለው መመዝገብ። ስለዚህ ብዙ ሰው ሄዶ ምን ያደርጋል? ይመዘገባል። ለምን? የዚህ ሩጫ ውድድር አዘጋጆች ምን አድርገውታል? ነፃ አድርገውታል። ይሄን ካላሟላ፣ ሚኒማ ካላሟላ፣ ይሄን ያህል ሰዓት ካላስመዘገብክ አትካፈልም የሚል ነገር። ቆይ የቤጂንግ ኦሎምፒክ ላይ ማንም ሰው ተመዝግቦ መወዳደር ይችላል? አይችልም። እንኳን እኛና professional ኦቹም በስንት ጭንቅ ነው እዛ ላይ የሚወዳደሩት ለማለፍ። ታላቁ ሩጫ ግን ችግር የለም ሄደን ማለት ነው መመዝገብ። በወርጫ ሁሉ ሄዶ ይመዘገብ። ምን ሆኗል ማለት ነው? በጸጋ ሆኗል ማለት ነው።
በጸጋ በነፃ። ስለዚህ ይሄ እድል የማን እድል? የሁሉ እድል፣ የማንም ኢትዮጵያ የሁሉ፣ የሴት የሁሉ፣ የትልቅ የትንሹ የሁሉ ነው። ወገኖቼ ደህንነታችንን እንደዚህ ውሰዱ። ጽድቅ እንድንሰራ አልተጠየቅን፣ ሕግ እንድንፈጽም አልተጠየቅን፣ እንድንወጣ እንድንወርድ አልተጠየቅን። በክርስቶስ እንድናምን ብቻ። አሜን። በክርስቶስ ኢየሱስ አመንን፣ ገባን፣ ተሰጠን። ሃሌሉያ። የመንፈሳችን መዳን የሁሉ ነው፣ የሁሉ ነው። ከዚህ በኋላ ግን አሁን የማ ጉዳይ ነው? እዛ ሩጫው ጥይቱ ከተተኮሰ በኋላ፣ ሩጫው ከተጀመረ በኋላ የማ ጉዳይ? የሁሉ ጉዳይ ነው። የራሴ ጉዳይ ነው።